بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، فقد روى مسلم في صحيحه أن رسول الله صلى الله عليه وسلم ذكر سبعة أمور من الذنوب الموبقات. ውድና የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ በዛሬው ደርሳችን ላይ የምናየው ምንድነው? ሙእሚናትን እንዲሁም ሙእሚኖችን ዚና ያልሰሩና ንጹህ የሆኑ ሰዎችን በዚና መተቸት ወይም እነሱን በአስቀያሚ ቃላት፣ በብልግና ቃላት እነሱን መተቸትና ወደ እነሱ ይህን ቃል መሰንዘር ሚነል መዓሲል ከቢራ ከትልልቅ ወንጀሎች መሆኑን ምናይ ነው የሚሆነው። ረሱላችን ዓለይሂ ሰላቱ ወሰላም ለሰሓቦቻቸው ምን ያሏቸው? ሰባት አጥፊ የሆኑ ነገሮችን ልንገራችሁን ብለው ሰሓቦችም አዎ ንገሩን አሏቸው። ከነዚህ ከሰባቶች ውስጥ ሽርክን፣ ሲሕርን የመሳሰሉትን ከጠቀሱ በኋላ መጨረሻ ላይ ምን አሉ? ወቀዝፉ ልሙሕሰናት አልሙእሚናት አልጋፊላት፣ እነዚያ ንጹህ የሆኑ ሙእሚን ሴቶችን፣ ዚና ያልሰሩን ጥብቅ የሆኑ ሴቶችን በዚና እነሱን መተቸት ወይም ደግሞ ዚና ሰርተዋል ብሎ ይህን አስቀያሚ ነገር መለጠፍ ነው አሉ። ይሄ ሙቢቃት ከሚባሉት ውስጥ የሚመደብ ነው። ሙቢቃት ማለት ሙህሊካት፣ እጅግ አደገኛ የሆኑ ሰባት አጥፊ ከሚባሉ ወንጀሎች ውስጥ አንዱ ነው። አንድ ሰው ምላሱን ከእንዲህ አይነት ነገር ካልጠበቀ ራሱን ለአደጋ ያጋልጣል። ረሱል ዓለይሂ ሰላቱ ወሰላም ይህን ነገር ከልክለዋል። ይህ ነገር ለሴት ብቻ ሳይሆን ለወንድም ጭምር ነው። ብዙ ሰዎች በተለይ ጎዳና ላይ የምናገኛቸው ሙስሊሞችም ከሙስልምና ውጪ ያሉ ሰዎችም አንዳንድ ጊዜ ከአፋቸው የሚወጡ ቃላቶች በጣም አስቀያሚና እነሱ ስድብ ብቻ መስሎ ይታያቸዋል። ነገሩ ግን ከዚያ ያለፈና የሰውን ክብር ቢነካ በሸሪዓ ደግሞ ቅጣት የሚያስቀጣ፣ በዱንያ ላይ ራሱ ቅጣት ያለበት ወንጀልን ይሰራሉ። ለምሳሌ አን የንሱበ ረጁለን አው ዋሒደን ሚን ቀራበቲሂ ኢለ ዚና፣ አንድን ሰው ወይም ደግሞ ከቤተሰቦቹ አንዱን ወይ ባለቤቱን ወይ ሴት ልጁን ወይ እህቱን ወይ አባቱን አንተ ዝሙተኛ ብሎ ወይ ደግሞ ልጅህ ዝሙተኛ ነች ወይ ደግሞ እናትህ እንደዚህ ነች ብሎ ወልዒያዙ ቢላህ ወደ እሷ ዚናን ዝሙትን ያስጠጋ ከሆነ የሰራው ስራ የተናገረው ንግግር ከቢረቱን ሚነል ከባኢር፣ እጅግ በጣም የከፋና የከበደ ወንጀል ውስጥ የሚጠቃለል ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም አጥፊ ካሏቸው ወንጀሎች ውስጥ ይመደባል ማለት ነው። ለምንድን ነው ይህ የሚሆነው? አላሁ ስብሓነሁ ወተዓላ ነስላችንን ዘራችንን እንድንጠብቅ፣ ያኒ አልሒፋዝ ዐለ ነሰብ፣ ነሰባችንን መጠበቅ እንዳለብን ሁሉም ሸሪዓ ላይ ደንግጓል። የሙሳ ሸሪዓ ላይ፣ የዒሳ ሸሪዓ ላይ፣ የነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድ ሸሪዓ ላይ፣ ሌሎችም ሸሪዓዎች ላይ በጠቅላላ ሕፍዙ ነሰብ ራስን መጠበቅ፣ ከዚያ በኋላ ደግሞ የራስን ዘር መጠበቅ፣ በዚና የሚወለድ ሰው እንዳይመጣ መጠበቅን አላሁ ተዓላ ግድ አድርጓል። ታዲያ ይህንን አስቀያሚና ቆሻሻ ነገር ወደ ሰው ከለጠፍን፣ አንዳንዶች ቃሎቹን ሲሰነዝሩ እንዲህ አይነት ቃላትን ሲጠቀሙ ያለምንም ሐያ እና ያለምንም እፍረት ወደ እናት፣ ወደ አባት፣ ወልዒያዙ ቢላህ ወደ እህት፣ ወደ ሴት ልጁ እንዲህ አይነት ቃላት የሚወረውር አለ። እሱ የሚያየው የጎዳና ስድብ ብቻ አድርጎ ነው የሚያየው። ነገሩ ግን ከዚያ የከፋ ነው። እስኪ አንድ ጊዜ በሰይዱና ዑመር ዘመን ምን እንዳጋጠመ እንመልከት። አንድ ጊዜ አራት ሰዎች በዚና ለመመስከር የሰይዱና ዑመር ኸሊፋነት ጊዜ ወደ እሳቸው ዘንድ መጡ። እየመጡ እያለ አንደኛው ሰው ተጠራጠረ። እኔ ግን እርግጠኛ አይደለሁም እከሌ ዚና መስራቱን አለ። ያኒ ሙሉ ለሙሉ ግልጽ አልሆነለትም። ሸሪዓችን በዚና ሰውን ማማት የሚባለውን ነገር፣ መተቸት የሚባለውን ነገር በጣም አክብዶታል። ለዚያ ነው በገንዘብ ጉዳይ ላይ ሁለት ሰዎች ምስክር ከሆኑ ይበቃል ይባላል። በዚና ጉዳይ ላይ ግን አራት ወንዶች ዓድል የሆኑ ሰዎች እስካልመሰከሩ ድረስ ያ ሰው ዚና ሰርቷል ተብሎ አይረጋገጥም። መመስከራቸው ደግሞ አንድ ላይ ተያይዘው ሆቴል ሲገቡ አይተናቸዋል አይደለም።
አንድ አንሶላ ስር አይተናቸዋል አይደለም፣ ኢነማ በትክክል ዚናው ሲሰራ ማየታቸውን ካልመሰከሩ ማለት ነው። ያኒ ዚና መስራታቸውን እርግጠኛ ሆነው ካልመሰከሩ በስተቀር እነሱ ራሳቸው ይቀጣሉ። ለምን? ሸሪዓው ሰውን በቀላሉ በእንዲህ አይነት ነገር መተቸትን አክብዶ ነው የሚያየው። በሰይዱና ዑመር ዘመን አራት ሰዎች ሰይዱና ዑመር ጋር መጡ። ምን ሊያደርጉ? እከሌ ዚና ሲሰራ አይተነዋል በአይናችን ሊሉ። ከአራቱ አንደኛው ግን ጥርጣሬ ውስጥ ገባ። እኔ ግን እርግጠኛ አይደለሁም፣ ያኒ ሙሉ ለሙሉ ማየቴን እርግጠኛ አይደለሁም ማለትና ትቷቸው ተመለሰ። ሶስቱ ሰዎች ምን አሉ? እኛ ግን አይተናልና እንመሰክራለን ብለው ዑመር ጋር ረዲየላሁ አንሁ ዘንድ ሄዱና እነ እከሌና እከሌ እከሌትና እከሌ ዝሙት ሰርተዋል ብለው መሰከሩ። ያኔ አራተኛ ሰው አለ ወይ ሲባሉ የለም አሉ። አራተኛው አይ ብሎ ቀርቷል፣ እርግጠኛ አይደለሁም ብሏል ሲሉ ሰይዱና ዑመር ምንድን ነው ያደረጓቸው? እነዛን ሶስቱንም 80 80 ጅራፍ እንዲገረፉ አደረጉ። ለምንድን ነው? በዚና ሰውን መተቸት በጣም ከባድ ነገር ነው። ያ አራት ምስክር እስካልተረጋገጠለት ድረስ ይህን ያሉ ሰዎች ራሳቸው ይገረፋሉ። ፈከይፈ ቢመን የቅዚፉ ናሰ ሀከዛ የሚናን ወሺማለን፣ ዝም ብሎ እንደመጣለት በቀኝም በግራው አንተ እንደዚህ አንተ እንደዚህ እያለ፣ እናትህ እንደዚህ የሆነችው እያለ፣ አባትህ እንደዚህ የሆነው እያለ፣ ወልዒያዙ ቢላህ ሰዎችን እንዲህ አይነት አስቀያሚ ነገር የሚለጥፍባቸው እሳ ወንጀሉ ምን ያህል የከበደ ቢሆን ነው። አንድ ይህን ባሉት ለዚያውም አይተው ነበር፣ ነገር ግን አራት ምስክር ስላልተረጋገጠ እንዲገረፉ ተደረጉ። ስለዚህ እንደዚህ አይነት አጥፊ ወንጀሎች ሰዎች በቀላሉ የሚወድቁባቸው አሉና ራሳችንን እናርቅ። እንዲህ አይነት ቃላቶች የሚናገሩ ሰዎችንም ደግሞ አንሳቅላቸው፣ እንምከራቸው፣ ወንጀሉ ከባድ እንደሆነ እናሳውቃቸው። አላሁ ስብሓነሁ ወተዓላ ከመጥፎ ነገር ይጠብቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።